አሁን ይችን መኪና ሳሽከረክራት በፊት በሳምንት 4000 ብር ነዳጅ እቀዳለሁ። በወር ማለት 16 ሺህ ብር ማለት ነው። 120 ኪሎ ሜትር ይሄዳል። Full charge ስታደርጊ 2 ብር ከ50 ሳንቲም አካባቢ ነው የሚፈጀው። ድሮ የነበረችው ቮልስዋገን የምትታወቀው ሞተሯ እዚህ ጋር ነበር ማለት ነው። የኤሌክትሪክ ሞተሩን ገጥመንላታል። ቺ ቻርጀሯ ነች። አምስት ባትሪዎች ስለሆነ የተጠቀምነው 5 ጊዜ 12 60 ነው። 60 ቮልትን charge የምታደርግልን DC charger ነች ማለት ነው። ራሱን ደግሞ ራሱን በራሱ ቻርጅ አድርግ ብለን ስንል ደግሞ ይሄ አሁን እዚሁ ላይ ባለው ኤሌክትሪክ ቻርጅ መጠቀም እንችላለን ማለት ነው። መኪናው ቻርጅ እያደረገ ነው አሁን ማለት። ይህም መኪና ስንቀይረው አንድ መኪና ለምሳሌ ከውጭ ሲመጣ በ5 ሚሊዮን ብር፣ በ6 ሚሊዮን ብር ወጪ ይመጣል። ያለሽን መኪና ስትቀይሪው ግን ነዳጅ ቢያንስ 2000 ብር በቀን ይቀዳል። ያለው መኪና ላይ ይሄ ሲቀየርለት ብዙ ነገሮችን ይተዋል ማለት ነው። መኪናዋ አንደኛ ራሷንም ቻርጅ ታደርጋለች። የተገጠመላት system ቤትሽ ውስጥ አሁን መብራት ቢጠፋ ከሷ ላይ ስበሽ መጠቀም ትችያለሽ። ድምፁ በቃ ዜሮ ነው የሚሆነው። እሺ የማለት ድምፅ ነው እንጂ የሞተር ድምፅ የምትሰሚው የለም። መኪናው ደግሞ ሲሰራ ብዙ ነገሮች ውስጡን ቀይረነዋል። ማርሽ system ኡ አሁን ይቺ መኪና የምትታወቀው manual ማርሽ ብቻ ነበር፣ የእጅ ማርሽ የምንለው ማለት ነው። አሁን ግን ደግሞ ተጨማሪ ማርሽ electrical ማርሽ ጨምረንላታል። አካል ጉዳተኛ ሁለት እግር የሌለው ሰው አሁን ይህን መኪና መንዳት ይችላል ማለት ነው፣ ማሽከርከር ይችላል። በዚህ አይነት መልኩ እስከ ጭነት መኪና ድረስ ያሉትን እንቀይራቸዋለን ማለት ነው። ኢቢሲ 1 ሚሊዮን ብር ሰጠን። ኢትዮጵያ ንግድ ባንክ ደግሞ 200 ሺህ ብር በአነስተኛ ወለድ እስከ 10 ሚሊዮን ብር ድረስ ያለምንም collateral፣ ያለምንም ማስያዣ በ document ኣችን ብቻ እንድንወስድ እነሱም ፕሮግራሞች አመቻችቶልናል።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን ከኋላ የምትመለከቱትን ቮልስዋገን መኪናን ከነዳጅነት ወደ ኤሌክትሪክ የቀየረ ግለሰብ ጋር ቆይታ አድርገን የምናደርሳችሁ ይሆናል። ይህ ግለሰብ ከዚህ በፊት ኢቢሲ ላይ ተዘጋጅቶ ይቀርብ በነበረው ነጋድራስ የፈጠራ ስራ ውድድር ላይ ተወዳድሮ ብዙ ሚሊዮን ብሮችን አሸንፏል። እንግዲህ ከግለሰቡ ጋር ቆይታ አድርገን ምን አይነት ስራዎችን ለመስራት እንዳሰበ፣ ይህን መኪና እንዴት እንደሰራና ሌሎች ጠቃሚ መረጃዎችን ደግሞ ወደ እናንተ የምናደርስ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም ጤና ይስጥልን።
እሺ፣ እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እስቲ እንተዋወቅ፣ ስምህንና የስራ ድርሻህን አስተዋውቀኝ።
ስሜ ዘመኑ ሲሳይ ይባላል። ያው የስራ ድርሻዬ ደግሞ እነዚህ normal የነዳጅ መኪኖችን ወደ ኤሌክትሪክ መቀየር ነው።
እንግዲህ እኛም የመጣነው ከዚህ በፊት ነጋድራስ ውድድር ላይ አንደኛ በመውጣት አሸንፈሃል። ይህንን መኪና ከነዳጅነት ወደ ኤሌክትሪክ መቀየርህን ሰምተን ነው እና የመጣነው። እስቲ የፈጠራ ስራ አጀማመሩ እንዴት እንደነበር በቅድሚያ እናንሳ።
አዎ፣ የፈጠራ ስራ አጀማመሩ ያው እኛ የምንሰራው normal ጄኔተሮችን እንደዚህ አንዳንድ መኪኖችን ጥገና ነው የምንሰራው እና እሱን ስንሰራ ለምን የኤሌክትሪክ መኪና አንሞክረውም ብለን ማለት ሙሉ body ውን አድርገን ሞከርን። መጀመሪያ ሙሉ body ውን 80% body ው እዚሁ የተሰራ አድርገን ሞከርን። ከዛ በኋላ ደግሞ ለምን አሮጌዎቹን ደግሞ ወደ ኤሌክትሪክ አንቀይራቸውም በሚል እንትን ተነሳሽነት ወደ ኤሌክትሪክ ለመቀየር ጀመርን ማለት ነው።
ይህችን መኪና ለመጀመሪያ ጊዜ ከነዳጅነት ወደ ኤሌክትሪክነት የመጣበት ሀሳብ እንደነገርከኝ ሆኖ ነገር ግን ገና ሀሳቡ ሲጠነሰስ ብዙ challenge ኦች ይኖሩታል ተብሎ ይታሰባል። በእኛ በኢትዮጵያ ውስጥም ደግሞ እንደዚህ አይነት የፈጠራ ውጤቶች ከጥቂቱ በትንሹ ናቸው ያሉት እና እንዴት ነበረ?
ሀሳቡን ስታስቢው በነገራችን ላይ አሁን የኤሌክትሪክ መኪና ይከብዳል። ሀሳቡ የሚከብድበትም ነገር ምንድን ነው? አሁን ሌላ የሞተር መኪና ለመስራት ቢሆን ብዙ ሞተሮችን ታገኛለሽ፣ በነዛ ትጠቀሚያለሽ። ይሄኛው ግን የኤሌክትሪክ መኪና ምንም አይነት spare part እየመጣ አይደለም። የኤሌክትሪክ መኪና ወደኛ ሀገር እየመጣ ነው። አሁን ግን ቢመጣም spare part የለም፣ አታገኝም ማለት ነው። ለዚህ መኪና የሚሆን አሁን እኛ ፈልገን ነው ብዙ ነገሮችን ፈልገን እንደገና ባትሪ ራሱ የሶላር ባትሪዎች እነዚህ ጀል ባትሪ የሚባሉ የሊቲየም እነሱን ተጠቅመን ምናምን የሰራነው እና ያው ስራው ያስቸግራል እንደ አዲስ ስራነቱ። እንደገና ደግሞ ስንሰራቸው የነበረው ከአሁን በፊት እኛ እንደዚህ ማሽኖች እንሰራለን። ማንኛውንም ወደፊት ማሽኖች፣ እንጨት መሰንጠቂያ፣ ብሎኬት ማምረቻ፣ እነዚህ የ precast ማሽኖች እነሱን እንሰራ ነበር። ከዛ ተነሳሽነት ነው አሁን እንደገና ደግሞ እስኪ ይህን ደግሞ እንሞክረው ብለን የገባነው።
መጀመሪያ ስትጀምረው ምን አይነት ግብአቶችን ተጠቅመሃል ወደ ኤሌክትሪክነት ለመቀየር?
አዎ፣ የኤሌክትሪክ መኪና አሁን ያሉት አራት ነገሮች ናቸው። አንደኛ ባትሪ አለው፣ ሁለተኛ ዲናሞ ወይም ሞተር የምንለው ክፍል አለ፣ ሶስተኛ እንደገና ደግሞ harness መስመሩ አለ። ከዛ በኋላ dashboard ና ነዳጅ መስጫዎች አሉት እና እነሱን ነገሮች መጀመሪያ ሰባሰብን። ከዛ በኋላ እንደገና መኪናው ላይ እስኪ እናሳርፈውና እንየው ብለን መኪናው ላይ አሳርፈን እሱን ማየት ጀመርን ማለት ነው።
እስቲ ወደ ውድድሩ እንመለስና በዚህ መኪና ነበር የተወዳደርከውና ምናልባት መኪናው ከመሰራቱ በፊት ነው ወደ ውድድሩ የገባው ወይስ ደግሞ መጀመሪያ መኪናውን ሰርተክ ከዛ በኋላ ነው ወደ ውድድሩ የሄድከው የሚለውን እናውጋ።
መኪናው ከተሰራ በኋላ ነው ውድድሩ ውስጥም የገባ ነው። መኪናው ከተሰራ 1 አመት ከ2 ወር እንደሆነው ነው ልጄ እያሽከረከረች ስትሄድ ከዳኞቹ አንዱ ቢጃይ ናይከር የሚሉት እሱ አገኛትና ለምንድን ነው እንደዚህ እንደዚህ፣ እስኪ ስልክ እንቀያየር ብሎ ስልክ ተቀያየሩ። ከዛ በኋላ መጥተው ሲነግሩኝ እንደዚህ እንደዚህ ውድድሩ ላይ ለምን አትመዘገብም ሲሉኝ ቤተልሔም የምትባል ደግሞ ኢቲቪ ላይ የልጆች ክፍል ላይ የምትሰራለች እና እሷ link ኡን ላከችልኝ፣ በዚህ ተመዝገብ አለችኝ። ከዛ እዛ ውድድር ላይ ተመዘገብን። ብዙ ክርክሮች ነበሩት። ያው እኛ ደግሞ በተግባር የሰራነው ነገር ስለሆነ በተግባር አሳይተን ለመሸለም በቅተናል ማለት ነው።
ጥሩ። እስቲ ውድድሩ እንዴት ነበር? ብዙ አይነት ሰዎች እዛ ጋ አሉ፣ ብዙ ተፎካካሪዎች አሉና ከነሱ ጋር የነበረክ ቁርኝነትስ ምን ይመስላል? ከነሱስ ምን አይነት ልምዶችን ወስደሃል?
ሰውና ሰው አሁን ስትገናኝ ብዙ አይነት ልምዶችን ትወስጃለሽ። ከአንዱ አንዱ ይሻላል፣ ከአንዱ ደግሞ አንደኛው ይሻላል። ብዙ ሰዎችን አግኝተንበታል። እንደገና ደግሞ እዛ ላይ ደግሞ የተሰየሙት ዳኞች በጣም በሙያ ያላቸውና እንደዚህ በቢዝነስም ላይ ደግሞ ብዙ ቢዝነሶችን የሚመሩ ሰዎች ናቸው እና ሲያዩ ደግሞ ዳኝነታቸውን ከብዙ angle ነው፣ ከቢዝነሱም angle፣ ከአዋጭነቱ angle፣ እንደገና ደግሞ ከችግር ፈችነት angle ይህን ይህን ነገር አይተው ያው የእኛን አንደኛ እንድንወጣ አድርገዋል። ማለት ያሉትም ደግሞ እንደዚህ አሁን የማይታዩ የነበሩ ጋዜጠኞችም የነበራቸው ድጋፍ እነሱ እንትን ብለው ያው አንደኛ ወጥተን ተሸልመናል ማለት ነው።
ጥሩ። ምን ተሰማክ በዛ ጊዜ? ያው ብዙ አይነት ዙሮች ነበሩት፣ ብዙ ውድድሮች ነበሩትና ያንን ሁላ አልፈ ለአንደኛ ደረጃ ለሽልማት ስትበቃ ምን አይነት ስሜቶችን አስተናገድክ በአንተ በኩል?
እዛ ላይ እንደውም እንዲህ ስትሸለም ፈገግ አትልም ወይ ይሉኛል። እሺ ብዬ ፈገግ ለማለት እሞክራለሁ፣ ግን ምንም እንትን የተቀየረብኝ ነገር የለም። ያው ነው ማለት አሸንፋለሁ ብዬ ደግሞ አስቤያለሁ። ከመጀመሪያም እንደውም ሲጠይቁኝ አንደኛ ነኝ ነው ያልኳቸው። ስለዚህ ጠብቄው ስለነበረ ብዙም እንትን አላልኩም።
በራስ መተማመንህም ረድቶሃል ማለት ይቻላል።
ትክክል ነው።
በውድድሩ ምን ያህል ገንዘብ አሸናፊ እንደሆንክና በዛ ጊዜ ደግሞ ያንን ገንዘብ ስታሸንፍ ምን ለመስራት አሰብክበት?
አዎ፣ እኛ ውድድሩ አሁን ከሚሰጠው ገንዘብ በላይ የምታገኛቸው የሰው ኃይሎች ማለት አሁን እኛ እዛ ከገባን በኋላ ብዙ ሰዎች እየደወሉ እንትን ይላሉ፣ ይመዘገባሉ። ውድድሩ ኢቢሲ 1 ሚሊዮን ብር ሰጠን። እንደገና ደግሞ የኢትዮጵያ ንግድ ባንክ ደግሞ 200,000 ብር እሱን እንትን አለልን። እንደገና ደግሞ ይሄ ያለ እንትን በአነስተኛ ወለድ እስከ 10 ሚሊዮን ብር ድረስ ያለምንም collateral፣ ያለምንም ማስያዣ በ document ኣችን ብቻ እንድንወስድ እነሱም ፕሮግራሞች አመቻችቶልናል።
በዛ ብርስ ምን ለመስራት አስበዋል? ያው ይህንን ስራ እንደምትቀጥልበት የታወቀ ነው። ከዚህ በፊትም የምትሰራው ስራ አለና ምናልባት ምን አይነት ነገሮችን add አድርገህ ለመሄድ አስበሃል?
አዎ፣ እኛ አሁን በዛ ብር ያሰብነው ምንድን ነው፣ አሁን የተገዙ እጃችን ላይ ያሉ መኪኖች አሉ፣ የራሳችን መኪኖች ሚኒባስና እንደዚሁ የቤት መኪኖች፣ እነሱን ወደ ኤሌክትሪክ ቀይረን ህብረተሰቡ እንዲያያቸው ነፃ አገልግሎት መስጠት፣ መጀመሪያ ለህብረተሰቡ ማስተዋወቅ፣ ያን ስራ እንሰራለን ብለን እናስባለን።
በሀገራችን አሁን አሁን ላይ የነዳጅ መኪናን ወደ ኤሌክትሪክ የመቀየር ሂደቱ የለም። አንተ የመጀመሪያው ነህ። ሲቀጥል ደግሞ የነዳጅ መኪና አሁን ላይ በተወሰነ መልኩ እየተከለከለ ነው የሚገኘውና ብዙዎች ወደ ኤሌክትሪክ መኪና move እያደረጉ ነው ያሉት። ምናልባት ከችግር ፈቺነቱ አንጻር ምን ይመስላል? ይህን ስራ መስራትክ ለሀገር ምን አይነት ጠቀሜታ ያመጣል ብለህ ታስባለህ?
አዎ፣ ለሀገር ትልቅ ጥቅም አለው። ማለት ለሀገርም ለህብረተሰብ ይሁን ለሁሉም ሰው ትልቅ ጥቅም አለው። አሁን ለምሳሌ እኔ አሁን ይችን መኪና ሳሽከረክራት በፊት በሳምንት 4,000 ብር ነዳጅ እቀዳለሁ። አካሄዴ ቁጥብና ውስን ከሆነ 4,000 ብር ቀድቼ በወር ማለት 16,000 ብር ማለት ነው። እኔ አሁን ይቺ መኪና ከተቀየረች አመት ከ6 ወር ሆኗታል። አመት ከ6 ወር ማለት በ16 ሺህ ብር ስትመጪው ከ300 ሺህ ብር በላይ ይሆናል ማለት ነው። ያ ማለት እኔ 300 ሺህ ብር አተረፍኩኝ፣ አገሪቱ ደግሞ ከዚህ እኔ ከተጠቀምኩት በላይ ደግሞ ለአገሪቱ ትልቅ ጥቅም አለው። አንደኛ በካይ ጋዝ የሚለቀው ነገር የለም። ሁለተኛ ዘይት አትጠቀሚም። እንደገና ደግሞ ይሄ motor part ላይ ያሉ ነገሮች አሁን ይሄ ፍርሲዮን ሸራ የምትያቸው ዘይት፣ እነዚህ ፊልትሮ ምናምን፣ carburetor service፣ እነዚህ ካንዴላ ምናምን የለውም ይሄ መኪና ማለት። እና ከዚህ angle ይሄ ማለት አሁን ምንድነው ዶላሩ ሙሉ በሙሉ ያስቀርልናል ማለት ነው። እንደገና ደግሞ ይህን መኪና ስንቀይረው አንድ መኪና ለምሳሌ ከውጭ ሲመጣ በ5 ሚሊዮን ብር፣ በ6 ሚሊዮን ብር ወጪ ይመጣል። ይህን መኪና ግን ያለሽን መኪና ስትቀይሪው ግን አሁን እኛ አንድ 5L ወይም 3L የምንላቸው መኪኖች በ720 ሺህ ብር ነው ልንቀይር ያሰብነው። አሁን ያ ማለት ምንድነው? በ720 ሺህ ብር ሲቀየርለት ያ መኪና ያለው መኪና ላይ ይሄ ሲቀየርለት ብዙ ነገሮችን ይተዋል ማለት ነው። ነዳጅ ቢያንስ 2,000 ብር በቀን ይቀዳል። ያን በቀን 2,000 ብር የሚቀዳውን ነዳጅ ያቆማል ማለት ነው። ይህ ሰውዬ ያን 2,000 ብር ቆጥቦ 720 ሺህ ብሩን ለኛ ይከፍላል። በሱ እንትን አሁን አገሪቱም እንደገና ደግሞ ህብረተሰቡም ደግሞ በእርግጠኝነት ይሄ የኤሌክትሪክ መኪና ከገባ በኋላ 25 እና 20% ሊቀንስለት ይችላል ትራንስፖርት ብለን እናስባለን። ያው ከጥቅሙ አንጻር ብዙ ጥቅሞች አሉት ማለት ነው።
ጥሩ። ምን አይነት ባትሪ ነው የምትጠቀሙበት? ማለት ቻርጅ ማድረጊያው ምኑ ጋ ነው? ብዙዎች አሁን ጥያቄ ሊሆን የሚችለው ቻርጅ ምኑ ጋ ነው፣ እንዲሁም ደግሞ ምን አይነት ባትሪ ነው፣ የባትሪው ደግሞ አስተማማኝነት ምን ይመስላል የሚሉት ብዙ ጥያቄዎች ይመስሉኛል እና እነሱንስ ብትመልስልኝ።
አዎ፣ እነሱ ምን መሰለሽ፣ አሁን እኛ ቻርጅ የምትደረገው መኪናዋ አንደኛ ራሷንም ቻርጅ ታደርጋለች የተገጠመላት system። እንደገና ሁለተኛ ደግሞ ቤትሽ ውስጥ አሁን መብራት ቢጠፋ ከእሷ ላይ ስበሽ መጠቀም ትችያለሽ ለ8 ሰዓት ተኩል ያህል። እንደገና ደግሞ ቻርጅ ደግሞ በቤት ቆጣሪ ላድርጋ ካልሽ ደግሞ በቤት ቆጣሪ ቻርጅ ማድረግ ትችያለሽ። ባትሪዎቹን መኪናዋ ትንሽ ጠባብ ስለሆነች ሁሉም ነገሯ ወንበር ስር ነው ያስቀመጥነው። ወንበር ስር አድርገነዋል። ቻርጀር አላት። ቻርጀሩን ስበሽ መሰካት ትችያለሽ ማለት ነው።
ምናልባት ከድምፅ አንጻር ይህ መኪና እንግዲህ እንደምናውቀው በጣም ድምጽ የነበረው መኪና ነው እና የኤሌክትሪክ ከሆነ በኋላ ለውጡስ ምን ይመስላል?
ድምፁ በቃ ዜሮ ነው የሚሆነው። እሺ የማለት ድምፅ ነው እንጂ የሞተር ድምፅ የምትሰሚው የለም። የሞተር ድምፅ በጣም ይጮሃል። ይሄኛው ግን እሽ የማለት አይነት ድምፅ እንጂ ሌላ አይነት ነገር የለውም። እንደገና መኪናው ደግሞ ሲሰራ ብዙ ነገሮች ውስጡን ቀይረነዋል። አሁን እነዚህ እንትኖቹ አሁን በሮቹ ምናምን electrical ናቸው። በኤሌክትሪክ ነው የሚወርዱት የሚወጡት። እንደገና አካል ጉዳተኛ ደግሞ ሁለት እግር የሌለው ሰው መኪናውን ማሽከርከር ይችላል። የተገጠመለት system በእጅ ብቻ እያሽከረከርሽ መሄድ የምትችይበት system አለው። ማርሽ እንደገና ደግሞ manual ማርሽ አለው፣ electrical ማርሽ አለው። በ manual ልጠቀም ካልሽ manual አንደኛ ሁለተኛ እያልሽ መጠቀም ትችላለሽ። Electrical ደግሞ D ና R አለው፣ drive እና reverse እነሱ አሉት። በሱን ደግሞ መጠቀም ትችያለሽ ማለት ነው።
ጥሩ። ምናልባት አሁን ይህንን መኪና ወደ ኤሌክትሪክነት ለመቀየር ምን ያህል ጊዜ ፈጀብህ?
መኪናው የፈጀብን እኛ ያው አዲስ ስራም ስለሆነ ነው 18 ቀን አካባቢ ፈጅቶብናል። ማለት ሙሉ body ውንም ለማደስና እንደዚህ ታፒሰሪ ስራዎችንም እንደዚህ ኤሌክትሪክ system ኡንም እንትን ለማለት 18 ቀን ፈጅቶብናል።
ጥሩ። ወደፊትስ ምን እያሰብክ ነው? ማለት የነዳጅ መኪኖችን ወደ ኤሌክትሪክ የመቀየሩን ሂደት ገፍተህበት ልትሄድ አስበሃል? እስካሁንስ ደግሞ ምን ያህሎችን ቀይረሃል የሚለውን ብትመልስልኝ።
አዎ፣ አሁን እኛ የነዳጅ መኪኖችን ለመቀየር ቦታና እንትኖችን እያመቻቸን ነው። እኛ ጋር አሁን ወደ 4700 ሰው አካባቢ ተመዝግቧል ለማስቀየር። እና ምንድነው አንድ እየጠበቅን ያለነው የመንገድ ትራንስፖርት ፈቃድ እየጠበቅን ነው። ያ ማለት ምንድነው? ይህ መኪና አሁን ቦሎውንም ሊብሬውንም ስታዩ ቤንዚን ነው የሚለው። ያ ቤንዚን የሚለው system ደግሞ ከኢንሹራንስ ጋር የተያያዘ ችግር ስላለው ይህ መኪና ወደ ኤሌክትሪክ ተብሎ መቀየር አለበት። ያን system ደግሞ የሚሰጠን መንገድ ትራንስፖርት ነው። አሁን መንገድ ትራንስፖርት ላይ ምን አለ መሰለሽ፣ አሁን የነዳጅ የቤንዚን መኪና ወደ ናፍጣ መቀየር ትችያለሽ፣ የናፍጣ ወደ ቤንዚን መቀየር ትችያለሽ፣ ህጉ ላይ አለ። ይሄኛው ግን አዲስ ነው፣ ለኛ ሀገር አዲስ ነው። ማለት የነዳጅ ሲሰራ የነበረ መኪና ወደ ኤሌክትሪክ የሚቀየር ተብሎ ህጉ ላይ የለም። ስለዚህ ያንን ደግሞ ማመልከቻ አስገብተን እሱን እያዩት ነው። በቅርብ ጊዜ ይፈቅዱልናል ብለን ተስፋ እናደርጋለን።
ምናልባት ያው ይህ መኪና እንደ አዲስ ነው እና ሁሉም ነገሮቹ የተቀየሩት ባትሪው የቱ ጋር እንደሆነ፣ ቻርጅ ማድረጊያው የቱ ጋር እንደሆነ እየተዘዋወረን ደግሞ ብታሳየኝ ደስ ይለኛል።
እሺ፣ ማየት እንችላለን። እሺ፣ አሁን ይሄ መኪና ማለት ይሄ አሁን ስንከፍተው ድሮ የነበረችው ቮልስዋገን የምትታወቀው ሞተሯ እዚህ ጋር ነበር ማለት ነው። የነዳጅ ሞተሯ እዚህ ጋር ነበር የሚቀመጠው ማለት ነው። ከስር አሁን እኛ ምንድነው በእንትን አገናኝተን የኤሌክትሪክ ሞተሩን ገጥመንላታል። ቻርጀሯ ደግሞ ይቺ ቻርጀሯ ነች። ቻርጀር ማለት 60 ቮልት ትላለች። 60 ቮልት አምስት ባትሪዎች ስለሆነ የተጠቀምነው 5 ጊዜ 12 60 ነው። 60 ቮልትን ቻርጅ የምታደርግልን DC charger ነች ማለት ነው። ራሱን ደግሞ ራሱን በራሱ ቻርጅ አድርግ ብለን ስንል ደግሞ ይሄ አሁን እዚሁ ላይ ባለው ኤሌክትሪክ ቻርጅ መጠቀም እንችላለን ማለት ነው። መኪናው ቻርጅ እያደረገ ነው አሁን ማለት ነው። እና ይሄኛውን ደግሞ መስመር ለቤት መጠቀም እንችላለን። ከዚህ ላይ ወስደን ለ light እንደዚህ አንዳንድ ነገሮች ለአንዳንድ ነገሮች ስራ መጠቀም እንችላለን ከዚህ ላይ ወስደን ማለት ነው። ይሄ ነው የነበረው የሞተሩ ክፍል፣ ከዚህ ላይ ነው የተነሳው ማለት ነው።
እሺ፣ ሌላስ የተቀየረ ነገር ምን አለው? ከኋላ የነበረውን ሞተር ቀይራችሁ በዚህኛው ቀይራችሁታል እና ሌላ ደግሞ ተጨማሪ ነገር የቀየራችሁት ምኑ ጋር?
እሱ ምንድነው፣ ውስጥ ላይ ይሄ pedal system ኦቹ፣ አሁን ለምሳሌ የነዳጅ መኪና እያለች ፍርሲዮን ነበራት፣ ሶስት ፔዳል ነው የነበራት፣ ፍርሲዮን፣ ፍሬንና ነዳጅ ነበራት። እኛ ግን አሁን ያደረግናት አውቶማቲክ ነች። ነዳጅና ፍሬን ብቻ ነው ያላት ማለት ነው። እሱ system ከውስጥ ከፊት ተቀይሯል ማለት ነው። እንደገና ደግሞ የማርሽ system ኡ አሁን ይቺ መኪና የምትታወቀው manual ማርሽ ብቻ ነበር፣ የእጅ ማርሽ የምንለው ማለት ነው። አሁን ግን ደግሞ በሌላም ደግሞ ማርሽ፣ ተጨማሪ ማርሽ፣ electrical ማርሽ ጨምረንላታል። እሱ ማለት drive እና reverse አድርገን በ button አድርገንላታል። እሱን ወደ ውስጥ ማየት እንችላለን። እሺ፣ አሁን ይቺ አሁን የምታዩት መኪና ውስጧ የተቀየረው part ምንድን ነው? አሁን ይህን ቁልፋችንን ስናበራ አሁን ሞተር ተነስቷል ማለት ነው። በፊት የነበረችው መኪና ትጮህ ነበር ማለት ነው። ከዛውን የእጅ ፍሬናችንን አስለቅቀን መኪናችን መሄድ ይጀምራል ማለት ነው። አሁን የኋላ ማርሽ ለማድረግ በዚህኛው ማርሽ መጠቀም እንችላለን። በዚህ አሁን ወደ ኋላ ማርሽ መሄድ እንችላለን። በዚህኛው ማርሽ ወደ ኋላችን እንሄዳለን። እንደገና ደግሞ ይቺ R reverse ኧን በእሷ ደግሞ የኋላ ማርሽ አስገባን ማለት ነው። እና ይቺ አሁን በሁለቱም ማርሽ ትሰራለች ማለት ነው። ይቺ D ና R electrical ማርሹ ላይ፣ እንደገና ደግሞ manual ደግሞ በዚህ አንደኛ፣ ሁለተኛ፣ ሶስተኛ የኋላ ማርሽ እያደረግን መጠቀም እንችላለን። እንደገና ለአካል ጉዳተኛ ወይም ደግሞ አንዳንድ ሰው ሲደክመው መኪናውን እግሬ አሁን እየነካ አይደለም መኪናውን፣ በእጄ ነው እያሽከረከርኩት ያለሁት ማለት ነው። አሁን መኪናችን እየሄደ ነው ማለት ነው። ማርሽ ስናስገባለት አሁን መኪናው መሄድ ጀመረ ማለት ነው። አሁን አካል ጉዳተኛ ሁለት እግር የሌለው ሰው አሁን ይህን መኪና መንዳት ይችላል ማለት ነው፣ ማሽከርከር ይችላል። እንደገና ይሄ ኤሌክትሪክ system ኧን የሚያሳየን part ነው። አሁን ለምሳሌ 59%፣ 59.6% አለው። ያ ማለት 60 ቮልት ባትሪ፣ አምስት ባትሪዎች ስለሆነ የተጠቀምነው እነሱ system ኦች አሉት ማለት ነው። መኪናው ይሄን ይመስላል። ያው screen ም አለው እንግዲህ እንደዛ ነው። የበር ደግሞ ማውጫና ማውረጃቸው እነዚህ manual ነበር፣ በእጅ እንትን የሚል ነበር። አሁን በ electrical ነው የምታወጪው የምታወርጂው ማለት ነው።
በጣም ጥሩ። እንግዲህ ብዙ አይነት ለውጦችን አይቼበታለሁ እኔ በግሌ እና ሁሉንም መኪኖች አሁን በዚህ አይነት መልኩ ነው ማለት ነው መቀየር የሚቻለው?
አዎ፣ በዚህ አይነት መልኩ ማንኛውንም መኪና መቀየር ይቻላል ማለት ነው። እስከ ጭነት መኪና ድረስ ያሉትን በዚህ አይነት መልኩ እንቀይራቸዋለን ማለት ነው።
እስቲ ለወደፊት ያሰብከው ነገር እንዲሁም ደግሞ አንተን ዘመኑን ወደፊት ምን ላይ እናገኘው የሚለውን መልስልኝና እዚህ ጋር እናጠናቀቃለን።
እሺ፣ እኔ አሁን ለወደፊት ምንድን ነው፣ ይሄ ቅየራው ላይ ብቻ ሳይሆን አሁንም እየሰራን ያለው መኪና አለ። ሙሉውን body ውን እዚሁ ለመስራት electrical part ኡንም አሁን እኛ አንድ የሰራናት መኪና አለች። አሁን እሷ ምንድን ነው ሙሉ body ው 100% እዚሁ ነው የሰራነው። እንደገና ደግሞ ከ65% በላይ የሚሆነውን ደግሞ electrical ስራውም እዚሁ ነው የተሰራው። አሁን ለምሳሌ ሞተር የምንለው ከስር ዲናሞ እንትኑ ተሽከርካሪ part ኡን አሁን እሱን እዚሁ ነው ጠቅለን የሰራነው እና ያመረትነው። እና ለወደፊት እነዚህን ማምረት፣ እንደገና ደግሞ ከውጭ የሚገቡ ደግሞ የኤሌክትሪክ መኪኖች ለእነሱ ደግሞ የ service አገልግሎት መስጠት፣ እንደዚህ የሚበላሹትን ጥገና ስራ፣ እንደገና spare part ይፈልጋሉ። አሁን ለምሳሌ spare part ኣቸው ለ1 ለ3 ዓመት ያህል ላይገባ ይችላል። መኪኖቹ አዲስ ስለሆኑ ስለማይበላሹ እነሱን አሁን እኛ ከወዲሁ አዘጋጅተን spare part ኡን ማምረት ነው የምንፈልገው።
ምናልባት አሁን ቅድም ላይ የጠቀስክልኝ የገንዘብ መጠን አለ። ሰዎች የነዳጅ መኪና ወደ ኤሌክትሪክ ለመቀየር የሚከፍሉት የገንዘብ መጠን አለና እንደየመኪናው አይለያይም ወይ?
እንደየመኪናው ይለያያል። አሁን ለምሳሌ የቤት መኪና፣ አሁን ለምሳሌ እቺ መኪና ስንቀይራት ያው እቃዎችን ከብዙ አትራፊዎች ላይ ስለገዛን 315 ሺህ ብር ፈጅታለች። አሁን ደግሞ ከሷ ከፍ ያለ መኪና አሁን ሚኒባስ ደግሞ ለመስራት ስንፈልግ እሱን ደግሞ ወደ 610 ሺህ ብር አካባቢ ይፈጃል። የእጃችንና አንዳንድ ነገሮችን ጨምረን ወደ 720 ሺህ ብር ያለው ለዛ ነው። እና እንደየመኪናው ፈረስ ጉልበት ወይም ደግሞ ኪሎዋት ይለያያል።
ጥሩ። ምናልባት የነዳጅ መኪናን ወደ ኤሌክትሪክ መቀየር የሚፈልጉ ሰዎች አንተን በምን አይነት በኩል ማግኘት ይችላሉ? ያው ተመዝግቦ ለመቆየትም ሆነ ወደፊት ለማሰራት አንተን በምን በኩል ማግኘት ይችላሉ?
እኔ አሁን ቦታ እያመቻቸው ነው ወደዚህ ወደ ሚድሮክ አካባቢ። በስልክ ቁጥሬ ግን ደውለው በቴሌግራም ላይ የመኪናቸውን ፎቶና ስማቸውን መላክ ይችላሉ። 0911 9297 29 ነው ስልኬ። በሱ ደውለው ማግኘት ይችላሉ ማለት ነው።
እሺ፣ ከሚያመጣው የወደፊት የሆነ ብዙ advantage ኦች እንዲሁም ደግሞ ከችግር ፈችነቱ አንጻር ማለት የምትፈልገው ነገር ካለ በመጨረሻ እድሉ ልስጥ።
ከችግር ፈጅነቱ አንጻር ስንጀምር ምንድነው ችግር ፈችነቱ? አዎ ችግር ፈጂ ነው። ለምን አሁን ለምሳሌ እኛ የምናመጣው አሁን ሰሞኑን ነዳጅ ጨምሯል። 82 ብር አካባቢ ገብቷል ቤንዚን። አሁን ለምሳሌ ይህን መኪና ስነዳው በፊት 5 ኪሎ ሜትር ነው የሚሄደው በ1 ሊትር። በ1 ሊትር 5 ኪሎ ሜትር ሄደ ማለት ይሄ መኪና ግን 5 ኪሎ ሜትር ለመሄድ በ15 ሳንቲም ነው የሚሄደው። ስለዚህ ያ ማለት ትልቅ ችግር ፈቶልሻል ማለት ነው። 80 ብርን ወደ 15 ሳንቲም አውርዶታል ማለት ነው። የተጠቀምኩለት system ስላለ የኤሌክትሪክ system ኡ እና charge full charge አድርገሽው 120 ኪሎ ሜትር ይሄዳል። አሁን እሱን እያሳደግነው ነው። አሁን 120 ኪሎ ሜትር ሄደ ማለት full charge ስታደርጊ 2 ብር ከ50 ሳንቲም አካባቢ ነው የሚፈጀው። ስለዚህ ያ ችግር ፈችነቱ ትልቅ ነው ማለት ነው።
Full charge ለማድረግ ምን ያህል ሰዓት ይፈጃል?
2 ሰዓት ከ10፣ 2 ሰዓት ከ20 አቁመሽ ልታደርጊ ከፈለግሽ፣ አለዛ ደግሞ በራሱ ቻርጅ አድርግ ካልሽ ደግሞ ሰክተሽውም ማሽከርከር ትችያለሽ ማለት ነው።
ጥሩ፣ እሺ፣ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ሰላም ሁኑ።
ክቡራትና ክቡራን ተመልካቾቻችን፣ ከኋላ በምትመለከቱት በቮልስዋገን መኪና ላይ የፈጠራ ስራውን የሰራውን ከዘመኑ ሲሳይ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። ባደረግነው ቆይታ ጥሩ የሆነ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።